የቻናሌ ተከታታዮች እንደምን አላችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በጣም ጠፍቻለሁኝ። ብዙዎቻችሁ እየጠየቃችሁኝ ነው ለምን ጠፋሽ ብላችሁ። አዎ ጠፋሁኝ፣ በጣም ይቅርታ፣ ትንሽ ስላልተመቻቸልኝ ነው። ዛሬ ደግሞ ይዤላችሁ የመጣሁት ነገር ቢኖር ቀለል ያለ በ20 ደቂቃ፣ 10 10 አልኩና በ20 ደቂቃ ውስጥ ተሰርቶ የሚወጣ ቆንጆ የፓስታ አሰራር ነው። በጣም ይጣፍጣል፣ ትወዱታላችሁ ብዬ ስለገመትኩኝ ነው ይዤላችሁ የቀረብኩት። እኔ እንደውም በምን አጋጣሚ ነው ይዤ የመጣሁት፣ እንትን ጊዜ የለኝም ሌላ አይነት ምግብ ለመስራት አሁን ለቤት ውስጥ እና በሆነ አጋጣሚ አሁን መውጣት አለብኝ እና በቃ ለምን ይሄን ፓስታ አልሰራም ብዬ ተነሳሁኝና ለምን ከእናንተ ጋር አብረን አንሰራም በማለት ነው። እና ቆንጆ አይነት የፓስታ አሰራር ነው። በጣም ቀላል፣ በጣም famous የሆነ አሁን ቲክቶክ፣ ዩቲዩብ እና ፌስቡክ ያጣበበ የፓስታ አሰራር ነው። በጣም famous ኦች የሚሰሩት የፓስታ አሰራር ነው። በጣም ቀላል ነው። በጣም ይጣፍጣል። ልጆችም ይወዱታል ብዬ ገምታለሁኝ። እና አሁን ያን ፓስታ ለመስራት የሚያስፈልጉን ቲማቲም እና ያው በርከት ያለ ቲማቲም ያስፈልገናል። እነሱ እንደውም የተጠቀሙት እቺ ትንሿ ድቡልቡሏ ቲማቲም የለችም፣ ድፍኗን እንዳለ ነው ያስገቡት። እኔ ይሄን አንድ አራት አራት ቦታ ቆራርጬ ያስገባዋለሁኝ እና cheese ያስፈልገናል። እነሱ ሌላ አይነት cheese ነው፣ እኔ ደግሞ ያው ባለን ነው እንግዲህ፣ ግዴታ የዛ አይነት መሆን የለበትም። እናንተም ባላችሁ ነው መስራት ያለባችሁ። እና ለጊዜው ይሄ cheese ነው ያለኝ፣ ለዛ ነው ይሄን ልጠቀም የተነሳሁት። ያው ቆንጆ ይሆናል፣ ምንም አይሆንም፣ ችግር የሚፈጥር አልመሰለኝም። እና እንዲህ አይነት ሳህን ያስፈልገናል። Oven ስለሆነ የምናስገባው። ይሄን ደግሞ ከራሴ የጨመርኩት ነው። እኔ color ነገሮች ደስ ይለኛል ምግብ ላይ፣ appetite ይከፍታል። እና በቃ እነዚህ ናቸው የሚያስፈልጉን። Sorry, olive oil እና ጨው። ይኸው ቲማቲሜን በዚህ መልኩ ቆራርጨዋለሁኝ። አንድ አራት ቦታ ቆርጠዋለሁኝ ብያችሁ ነበረ። ሀሳቤን ቀየርኩኝ። እንደነገርኳችሁ ጊዜ የለኝም። ይኸው እንደዚህ አንዱን ቲማቲም ወደ ስምንት ቦታ ያህል ቆራርጬው ይኸው ሳህኔ ላይ እጨምረዋለሁኝ። ሳህኔ ላይ እንደዚህ በማድረግ እጨምረውና ይህችን ቦታ ከፈት አድርጌ ተዋታለሁ። ይሄ ከፈለጋችሁ መጨመር፣ ካልፈለጋችሁ ያለመጨመር። እኔ አላየሁም፣ እነሱ ይሄን recipe ሲሰሩ አልጨመሩበትም። እኔ ከራሴ ነው። አንዳንድ ነገር ከራሳችሁ መጨመር መቀነስ ትችላላችሁ። ለምሳሌ አሁን ባለፈው የሆነ ገንፎ ሰርቼ ነበረ፣ በ porridge በ oatmeal የሚሰራ ገንፎ። ብዙዎቻችሁ ምን ብላችሁኛል? ያው በውስጥ መስመር ማለት ነው የሚያውቁኝ፣ ቀጠነብን ብላችኋል። ሲቀጥን ሌላ በጥብጦ መጨመር ነው። እኔ እንደውም ልክ አልነገርኳችሁም አይደለም እንዴ? እናንተ የራሳችሁን ጭንቅላት ተጠቀሙና ይሄ ነገር ቀጥኗል እና እንደዚህ ቀጭኑን መብላት አለብን ብላችሁ እንትን ማለት የለባችሁም። ጨምሩበት እናንተ በጥበጥ፣ ወዲያው የሚበስል ነገር ስለሆነ አንዱ ብስል አንዱ ጥሬ ይሆንብናል የሚባል ነገር አይደለም። ቶሎ ነው የሚበስለው። በ2 ደቂቃ በ3 ደቂቃ የሚበስል ስለሆነ ሲቀጥንባችሁ እንደገና በጥብጣችሁ ጨምሩበት ነው የምላችሁ። የሆነ ነገር ሰው እንደዚህ ከእንትን ላይ ከምግብ ስራ ላይ ምግብ የሚሰራ ሰው የሆነ ነገር ሲያሳያችሁ የራሳችሁን እንትንም ተጠቀሙ። መጨመር መቀነስ። ለምሳሌ ጨው የሚወድ አለ። ጨው አብዝቶ ከጨመረ እዛ ጋር እናንተ ጨው አትወዱ። ጨው ማብዛት የለባችሁም። በራሳችሁ እንትን ነው ማድረግ ያለባችሁ። እኔ ለምሳሌ ጨው አልወድም። በጣም አሳንሼ ነው የምሰራው ምግብ ላይ።
እናንተ ደግሞ ጨው የምትፈልጉ ከሆነ እኔ ያረኳትን በትንሿ ማንኪያ አንድ ጨምሬ ከሆነ ግዴታ እንደሱ ጨምራችሁ አይ ጨው አነሰብን ማለት የለባችሁ እና ተጠቀሙ ከራሳችሁ። አሁን እኔ ይሄን ከራሴ ነው የጨመርኩት እና ይሄን ቲማቲምም አይደለም ያደረጉት፣ ድፍኗን ነው እንዳለ እንዳለ ቲክቶክ ላይ፣ ዩቲዩብ ላይ እንትን በየእንትኑ የተሰራው በድፍኗ ነው። እኔ ግን በዚህ እየሰራሁኝ ነው። ምንም አይሆንም። እንግዲህ ቲማቲም ቲማቲም ነው እና ምን እንጨምራለን እዚህ ጋር? ቁንደ በርበሬ፣ የተፈጨ ቁንደ በርበሬ እንጨምራለን እና ጨው እንጨምራለን። ያው እንደነገርኳችሁ እኔ ጨው አላበዛም ብያችኋለሁ። እና sorry, olive oil እንጨምራለን። እኔ ብዙ አልጨምር፣ እነሱ አንድ ኮብ ሙሉ ነው የጨመሩት olive oil። ከዛ እናዳርሰዋለን። ካዳረስነው በኋላ ጨውን እዚሁ ቀምሳችሁ ማየት ትችላላችሁ። ደግሞ cheese ስለሚደረግበት ጨው ባይበዛም ጥሩ ነው፣ ጥሩ ነው ባይ ነኝ። እርግጠኛ ነኝ የእኔ ከነሱ በላይ ቆንጆ እንደሚወጣልኝ። ለምን ይህን ቃሪያውን ጨምሬበታለሁኝ። የራሴን ታክቲክም ተጠቅሜያለሁኝ። አሁን እዚች ጋር cheese እንጨምራለን። Cheese ኣችንን እዚች መሀል ላይ እናስቀምጣለን። እዚች መሀል ላይ cheese ኣችንን ካስቀመጥን በኋላ ይሄ ሁሌ የሚበላ ምግብ አይደለም፣ ለሁሌ አይመከርም። ለምን cheese ምናምን ስለሚኖረው ጊዜ ሳይኖራችሁ ሲቀር፣ ውጪ ቆይታችሁ ስትገቡ፣ ምሳ ሰዓት ሲደርስባችሁ ቶሎችን ጠቅጠቅ አድርጎ በ15 በ20 ደቂቃ ሰርቶ ማውጣት። እና መልሰን እዚህ ላይ ምን እንጨምራለን? Olive oil። Olive oil ኣችንን ከጨመርን በኋላ እንደገና ትንሽዬ ጨው፣ እንደገና ቁንደ በርበሬያችንን ጨምረን oven እንከተዋለን። ከዛ ፓስታችንን ቀቅለን ደግሞ ምን እንደሚመስል አሳያችኋለሁኝ። እዚህ ጋር ይኸውላችሁ ይህን እንኳን እናንተን ለማሳየት አልነበረም። ማታ ላይ marinate አድርጌ ያሳደርኩት chicken ነው። ይቅርታ ቀርጬ ማሳየት ነበረብኝ፣ አልተመቸኝም። ማታ በደንብ ታጥቦ፣ በደንብ በደንብ ታጥቦ marinate የተደረገ ዶሮ ነው። እኔ ዶሮ ሳጥብ መጨረሻ ሎሚ ሎሚ ካላለኝ አልሰራውም። በደንብ ነው ማጥበው። በደንብ እንደ ሀገራችን በጨው፣ በሎሚ ዘፍዝፌ፣ በ vinegar ሁሉ አድርጌ ነው ማጥበው። እና አሁን ይሄ እንደዛ ታጥቦ marinate ተደርጎ ያደረ ዶሮ ነው። በምንድን ነው ያደረግሽው የምትሉኝ ከሆነ ትንሽዬ yogurt፣ አንድ ሁለት ማንኪያ yogurt፣ ቅመማ ቅመም ቤት ውስጥ ያላችሁ፣ በተለይ ደግሞ tandoori masala የሚባል ቅመም አለ። በፓኪስታኖች shop ምናምን አረቦች shop ይገኛል። እሱ ነው በጣም ቆንጆ አድርጎ ነው የሚያወጣው። በጣም ነው የሚያጣፍጠው፣ በጣም ያሳምረዋል። ሌላ ጊዜ እንዴት አድርጌ marinate እንደማደርገው አሳያችኋለሁኝ። እና ሌላ ምግብ ነበር ከዚህ ጋር ልሰራ የተዘጋጀሁት። እንደነገርኳችሁ ጊዜ ስለሌለኝ ይሄን ልሰራ ተነሳሁኝ። ጊዜ የለኝም መውጣት ስላለብኝ እና chicken ኤን እዚህ ላይ ደረድረውና በዚህ መልኩ oven አስገባዋለሁኝ። ምን ጊዜ እንትን marinate ስታደርጉ ማታ ላይ ብታደርጉ ቆንጆ ነው። ለምን በደንብ ጣዕሙን ይዞላችሁ ይወጣል። ሳህን ውስጥ እንዳይቀርባችሁ ሶሱ ታወጡና ላይ እንደገና ችኛዋን ከፈት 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 ማድረግ ውስጡ እንዲገባ በደንብ። ቆራርጠዋለኝ፣ ግን አንዳንድ የተረሳ ስላለ።
ይሄ oven ውስጥ 20 ደቂቃ ያህል እያያችሁም እንትን ማለት ትችላላችሁ። ከ15 እስከ 20 ደቂቃ ያህል oven ውስጥ መሆን አለበት። ይኸው እኔ አሁን ለጊዜው ይሄኛው ፓስታ ስለሆነ ቤት ውስጥ ያለ ይሄኛው መኮሮኒ ይሄኛውን shape ያለው ተጠቅሜ ያለው ማንኛውም አይነት መሆን ይችላል። ማንኛውም አይነት shape ያለው መኮሮኒ መጠቀም ትችላላችሁ። እና oven ውስጥ የከተትኩት ሶሴ ወይንም ቲማቲሙ በስሎ ሲወጣ እስከዛ ይሄን ቀቅላለሁኝ። ያው ፓስታ አቀቃቀል ግዴታ ማሳየት የለብኝም። የፈላ ውሃ ላይ ትንሽዬ ዘይትና ትንሽዬ ጨው ጨምረን እንቀቅለዋለን። ከዛ ካወጣሁኝ በኋላ ምን እንደሚመስል አሳያችኋለሁኝ። ይኸው እንደምታዩት ይሄን መስሎ ወጥቷል። Oh yummy! ይኸው በዚህ መልኩ እንደዚህ እያደረግን እናዋህደውና ሙክክ ብሎ እንዲበስልላችሁም ከፈለጋችሁ ትንሽ ማቆየት ትችላላችሁ። እኔ እንዳልኳችሁ በቃ ይሄን ያህል ይበቃኛል በማለት ነው። ይኸው አንድ ላይ ታዋህዱትና Cheese እኔ እንደውም ቀንሼ ነው፣ በጣም ነው ያበዙት እነሱ እየተሰራ ያለው ላይ ማለት ነው። በጣም ብዙ cheese ነው፣ ብዙ oil ነው፣ ኮብ ሙሉ oil የጨመሩት። አሁን ፓስታዬን አምጥቼ መቀላቀል ነው። ይኸው እችኛዋ በአማርኛ ስሙን አላውቀውም ምን ማለት እንደሆነ። ይኸው እዚህ ጋር basil የሚል ቅጠል አለ። በአረብኛ ሬሃን ይባላል፣ በእንግሊዘኛ basil ይሉታል። Basil ይባላል እና እሱን ትንሽ ትቆራርጡትና እንደዚህ ከተፍ አድርጋችሁ ትነሰንሱበታላችሁ። እንደዚህ በጣም ነው የሚያጣፍጠው። ምንጊዜም ፓስታ ላይ ይሄን ይጠቀሙታል። ቆንጆ ሽታና ቆንጆ ጣዕም አለው። ሬሃን ይባላል በአረብኛ። ሶሴ ትንሽ በዛብኝና ቀነስ አድርጌዋለሁ። እስቲ የበዛ ስለመሰለኝ ቀንሼዋለሁ። ምናልባት መልሼ ጨምረው ይሆናል። ሽታውን እንግዲህ ልነግራችሁ አልችልም። በጣም ቆንጆ ቀላል፣ በ20 ደቂቃ ውስጥ እሱ እስኪበስል መኮረናውን መቀቀል፣ ከዛ በቃ ይኸው እንደዚህ አይነት ምግብ በልቶ መውጣት ወይ በቃ ወደምትሄዱበት መሄድ፣ ወይንም ሄዳችሁ ስትመጡ ከሆነ ቦታ ገና ከባድ ነገር ገና ሽንኩርት ከትፎ አቁላልቶ ምን ብሎ ከመስራት እቺን ሰርቶ በልቶ መቀመጥ። አንደኛ በጣም ቀላልና የሚጣፍጥ ነገር ነው። አይ ሶሱን ልጨምር መልሼ። ያው creamy መሆን አለበት። Wow, oh my God! በጣም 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 ቆንጆ ሽታ ያለው ምግብ ነው። እስቲ እንግዲህ አብረን እንቅመስ። በጣም እንደሚጣፍጥ ከሽታ ያስታውቃል። ይኸውት እንግዲህ በ20 ደቂቃ ውስጥ አሁን ይህን በልቼ ወደሚሄድበት የሮጥኩኝ መሄድ።
መቅመሻ ሰዓታችን ላይ ነን። ይሄ የታጠበ ነው፣ አጥቤዋለሁኝ። ከነስሩ ነው የገዛሁት ለማብቀል ማለት ነው። አሁን ይሄን የጨመርኩበትን አጥቤዋለሁ። Yummy፣ ሞክሩት። በጣም ቆንጆ የሚጣፍጥ ምግብ ነው። በጣም። አሁን የክርስትና ሃይማኖት ተከታዮች እህት ወንድሞቼ ይህን ሰርታችሁ መብላት ትችላላችሁ። እንትኑን cheese ኡን ሳትጨምሩበት፣ cheese ኡን ሳትጨምሩ ይሄን በ olive oil እና ቲማቲሙን ቅመማ ቅመሞቹን አድርጋችሁበት፣ ይሄ የ basil ቅጠሉን አድርጋችሁበት መብላት ይቻላል። በጣም ነው የሚጣፍጠው። Yummy፣ አትጠይቁ። እንትኑ ጤና አንጸባጠብ። ከወደዳችሁት share፣ subscribe፣ comment ማድረጋችሁን አትርሱ። በጣም የሚጣፍጥ ምግብ ነው እና እንዲህ እንዲህ ቀለል ቀለል ያለ ነገር ይዤላችሁ እንድቀርብ ከፈለጋችሁ comment ስር አሳውቁኝ። ለዛሬ በዚህ ይብቃን። በጣም ነው የምወዳችሁ። ደህና ሁኑልኝ። ቻው።